ዝግጅት በመድኃኔዓለም ቸርነት ወደዚች ወደ መማፀኛዋ ከተማ የመጣችሁ ቃሉን እየሰማችሁ እየዘመራችሁ ያላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ምስጋና የባህሪ የሆነ ልዑለ ባሕርይ እግዚአብሔር እንኳን ለዚህ ሰዓትና ዕለት አደረሰን አደረሳችሁ። እስቲ እግዚአብሔርን አመስግኑት። የእግዚአብሔር ቃል ሰላም ነው። የእግዚአብሔር ቃል መጽናኛ ነው። የእግዚአብሔር ቃል ተስፋ ነው። የእግዚአብሔር ቃል በረከት ነው። የእግዚአብሔር ቃል መዳኛ ነው። ቃሉን ላከ አዳናቸውም ተብሎ እንደተጻፈ እኔና እናንተ የምንድንበት የእግዚአብሔር ቃል ነው። የመጀመሪያውን ክፍለ ጊዜ አባታችን አስተምረውናል። እኛ የበደሉንን ይቅር እንደምንል አቤቱ ይቅር በለን ብለው መነሻውን አስተካክለው መጨረሻውን ከሕይወታችን ጋር አዛምደው ይቅርታ ያለው ሰው የይቅርታ ልብ የያዘ ሰው ልበ ንጹሖች እግዚአብሔርን ያዩታል እንደተባለ የይቅርታ ልብ ያለው ሰው ከእግዚአብሔር ጋር እንደሚገናኝ በስፋት አስተምረው እኔና እናንተም የይቅርታ ሰዎች፣ የፍቅር ሰዎች፣ የሰላም ሰዎች እንድንሆንና በዚህ በሚያልፈው የማያልፈውን የእግዚአብሔር መንግሥት እንድንወርስ ሰፋ ባለ ሁኔታ አስተምረውናል። ለክቡር አባታችን ቃለ ሕይወት ያሰማልን። ለዘማሪ ወንድማችን መዝሙር ዘምረውልናል። ብዙ ጊዜ መዝሙር በዘፈቀደ እንዲሁ ዝም ብሎ ጭብጨባው ስለደመቀ ሳይሆን መዝሙር ከበሽታ ይፈውሳል። መዝሙር የደረቀውን ያለመልማል። በመጽሐፈ ሳሙኤል እንደምንመለከተው ንጉሡ ሳኦል የጭንቀት መንፈስ ነበረበት። የሚያስጨንቅ ርኩስ መንፈስ አድሮበት ሲጨነቅ ዳዊት በገና እየደረደረ ማሲንቆ እየመታ ሲዘምርለት ያ የሚያስጨንቀው ርኩስ መንፈስ እንደሚወገድለት በመጽሐፍ ተጽፎ እናገኛለን። ሌላው በመጽሐፈ ነገሥት ካልዕ እንደምንመለከተው ነቢዩ ኤልሳዕ የእግዚአብሔር ሰው በኢየሩሳሌም ሲኖር በአንድ ወቅት ኢየሩሳሌም በድርቅ ተመታች፣ በጠላት ተከበበች። ኢየሩሳሌምን የሶርያ ወታደሮች ከበቧት። ታዲያ የኢየሩሳሌሙ ንጉሥ መጣና የእግዚአብሔር ሰው ኤልሳዕ ሆይ ኢየሩሳሌም በጦርነት ተከበበች፣ በጠላት እጅ ልትወድቅ ነው፣ እንስሳቱ ሰራዊቱ የሚጠጡት ውሃ አጥተው ተቸግረዋልና እባክህ ወደ እግዚአብሔር ጸልይልኝ ሲለው ነቢዩ ኤልሳዕ በገና ደርዳሪዎችን አምጥቶ ማመስገን ሲጀምር ደመና ሳይዞር ዝናብ ሳይዘንብ የደረቁ ወንዞች በውሃ ተጥለቀለቁና እንስሳቱም ሰራዊቱም ውሃ ጠጥተው ኃይል አግኝተው በጠላት ላይ ድል እንደተቀዳጁ መጽሐፍ ቅዱስ ይነግረናል። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ምዕመናንና ምዕመናት ወደ እግዚአብሔር ቤት መጥተን ስንጸልይ ስንዘምር የደረቀው ሕይወታችን ይለመልማል። አዎ ምስጋና አጥንትን ያለመልማል። ዘያጠልል አዕጽምተ ብዝኀ ጣዕሙ፣ ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ምስጋና ያሰማችሁ ብለው አባቶች እንደሚነግሩን ሕይወታችን ለምስጋና የተሰጠ አንደበታችን ለምስጋና የተዘጋጀ ከሆነ ከእግዚአብሔር ጋር እንገናኛለን። የሰው ልጅ የተፈጠረው ለምስጋና ነው። ከመላእክት ጋር እያመሰገነ ከገቡ የማይወጡባትን ካገኙ የማያጡባትን ሰማያዊት መንግሥት ወርሶ ለመኖር ነው የተዘጋጀው እንጂ ይሄ የፍዳው ምድር ለእኔና ለእናንተ መኖሪያ አይደለም። ስለዚህ ለዘመሩልንም ላስተማሩንም ቃለ ሕይወት ያሰማልን ብላችሁ እግዚአብሔርን አመስግኑ። እንግዲህ እንደ እግዚአብሔር መልካም ፈቃድ ይህችን ሰዓት የእግዚአብሔርን ቃል እንመማራለን። እህሉ አንድ ነው፣ ሴቱ 10 ነው እንደሚባለው እናቶቻችን አንዱን እህል በተለያየ መልኩ ሲያቀርቡት ተስማሚ እየሆነ እየጣፈጠ እንደሚመገብ ሁሉ በመምህራንም አንደበት በተለያየ ርዕስ የእግዚአብሔር ቃል ሲቀርብና ስንመገበው የእያንዳንዳችንን ፍላጎት የሚያሟላ ይሆናልና በእርግጥ የእግዚአብሔር ቃል ተነግሮ ያልቅም። እግዚአብሔር መንፈስ ቅዱስ በገለጠልንና በሰጠን ጥበብ መሰረት የሚያስተምር እሱ ነው፣ የሚመክር እሱ ነው፣ የሚያጽናና እሱ ስለሆነ ሕይወታችንን ከእሱ ጋር አድርገን እግዚአብሔርን እያየን በእግረ ሥጋ ሳይሆን በእግረ ሕሊና መጥተን የድንጋዩን ልብ አውጥቶ የሥጋ ልብ የሚሰጥ እግዚአብሔር ከርኩሰታችን ከበደላችን የሚያነጻን የሚቀድሰን እሱ ስለሆነ እንደሱ መልካም ፈቃድ እንመማራለን። የትምህርታችን ርዕስ በሐዋርያት ሥራ ምዕራፍ 12 ከቁጥር 11 ላይ የተመዘገበውን ኃይለ ቃል መነሻ አድርገን እንመማራለን። ዛሬ ቅዱስ ሚካኤል ብዙ ታምራትን ያደረገበት ድንቅ ድንቅ ስራዎች በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራ ድንቅ ነው በሉት ተብሎ እንደተጻፈ የእግዚአብሔርን ድንቅ ስራ የምንመሰክርበት የመልአኩን ተራዳይነት ለሰዎቹ የምንነግርበት ሰዓትና ጊዜ ስለሆነ ለእነዚህ ሰዎች ቅዱስ ሚካኤል ያደረገው ለእኛም ዛሬ እንደሚደረግልን በማመን ትምህርት የሆነን ዘንድ ርዕስ ይዘን እንመማራለን። መልአኩን ልኮ በሉ እስቲ ሁላችሁ አይሰማም። እንዳዳነኝ አሁን አወቅኩ። አይሰማም። መልአኩን ልኮ እንዳዳነኝ አሁን አወቅኩ። እስቲ ድገሙት። አይሰማም። እንዳዳነኝ አሁን አወቅኩ። የሐዋርያት ሥራ ምዕራፍ 12 ከቁጥር 11 ላይ ተመዝግቦ የሚገኝ ኃይለ ቃል ነው። እግዚአብሔር መልአኩን ልኮ እንዳዳነኝ አሁን አወቅኩ። ይህንን ቃል የተናገረው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ከወንድሙ ከያዕቆብ ጋር ወንጌልን ያስተምር ነበረ። ለእውቀት ያልታደለ አእምሮ ለተንኮል ዝግጁ ነው እንደተባለ ሰይጣን ያደረባቸው ባነሳሱት ሁከትና ተንኮል የእግዚአብሔርን ቃል የሚያስተምሩትን ቅዱሳን ሐዋርያትን ሄሮድስ የተባለው ገዢ ወደ ወህኒ ጥሏቸው ነበረ። ታዲያ እንዲህ እንደናንተ ሰብሰብ ብለው ስለ መሪዎቻቸው፣ ስለ ሃይማኖት አባቶቻቸው ምዕመናኑ ይጸልዩ ነበረ። ያዕቆብ በሰይፍ ከተገደለ በኋላ ቅዱስ ጴጥሮስ እጁና እግሩ ታስሮ ወደ ወህኒ ተጥሎ በሩ ተዘግቶበት ጊዜው ጨልሞበት፣ እሱ ግን እግዚአብሔርን ያመሰግን ነበረ። እግዚአብሔርን ስናመሰግን እኔና እናንተም ከእሱ የምንወስደው ትምህርት በምቾት አይደለም እግዚአብሔር የሚመሰገነው፣ ሲመቸን አይደለም እግዚአብሔርን የምናመሰግነው። ወንጌል የምናስተምርም ሲመቸን አይደለም። በጊዜውም ያለ ጊዜው የእግዚአብሔርን ቃል አስተምር ስበክ ተብሎ እንደተጻፈ በተመቸ ቦታ ሳይሆን እስከ ሞት ድረስ የታመነ ሆኖ ቅዱስ ጴጥሮስ ወንጌልን በማስተማሩ ወደ ወህኒ ተጥሎ ነበረ። ወንጌል ማለት እውነት ነው። እውነት ደግሞ መራራ ናት። ኃጢአት መጀመሪያ ትጣፍጣለች፣ ኋላ ትመራለች። ቅድመ ትጥዕም ከመ ጸቃወ ማር ወድኅረ ትመርር ከመ እጉስታር። ኃጢአት ስንሰራ ይጣፍጠናል፣ ለጊዜው ሁሉ ነገር ደስ ይለናል። ነገር ግን እውነት ደግሞ መራራ ናት፣ በኋላ ትጣፍጣለች። እውነት መናገር ዋጋ ያስከፍላል። ክርስቶስ የተሰቀለ ለእውነት ነው። ቅዱሳን ሐዋርያት ዋጋ የከፈሉ፣ እስከ ሞት ድረስ የታመኑ፣ ወደ ወህኒ የተጣሉ፣ በጨለማ ቤት የተቀመጡ ለእውነት ነው። ታዲያ ቅዱስ ጴጥሮስ እውነት የሆነውን እግዚአብሔርን ስለያዘ ማንንም አይፈራም ነበረ። ነቢየ እግዚአብሔር ቅዱስ ዳዊት ኢይፈርሆ ለእኩይ እስመ አንተ ምስሌ፣ አንተ ከኔ ጋር ስላለህ ክፉን ሁሉ አልፈራም ብሎ እንደዘመረ እንዳመሰገነ፣ ቅዱስ ጴጥሮስም እጅ እግሩ በሰንሰለት ታስሮ በወህኒ ተጥሎ በጨለማ ቤት ተግዞ ሳለ እግዚአብሔርን ያመሰግን ነበረ። እግዚአብሔር ያበርህ ሊተ ወያድኅነኒ ምንትኑ ያፈርሃኒ፣ እግዚአብሔር ያበራልኛል የሚያስፈራኝ አንዳችም ነገር የለም እያለ በጨለማ ሆኖ ሳለ ብርሃን የሚሰጠውን ክርስቶስን ስለለበሰ ከክርስቶስ ጋር ስለሆነ በወህኒ ቤት ተጥሎ ሳለ እግዚአብሔርን ሲያመሰግን እግዚአብሔርም በቃሉ የታመነ አምላክ ስለሆነ ቅዱስ ሚካኤልን ላከለት። ሐዋርያው ቅዱስ ጳውሎስ ለቲቶ ሰዎች በጻፈው መልእክቱ በምዕራፍ 3 እግዚአብሔር በቃሉ የታመነ ነው። እውነት አስብ ተናገር ውስቲ እግዚአብሔር በቃሉ የታመነ ነው። እኔና እናንተን ለመርዳት፣ እኔና እናንተን ለመጠበቅ፣ እኔና እናንተን ለማዳን እግዚአብሔር በቃሉ የታመነ ስለሆነ ለቅዱስ አለው። ይህች መጽሐፍ ህትመቱ ውድ ቢሆንም ማስተማር ስላለብን
ክፍያ እየወጡ እየወረዱ ያሉትን ነገር ከግንዛቤ በመክተት ህዝቡን ከዚህ በላይ በሆነ ትጋት እንዲያገለግሉ ከአሁን በኋላ እንደ ያኔው ቀሲስ መምህር ሳይሆን ሊቀ ትጉሃን፣ የትጉሆች ሁሉ መሪ፣ የትጉሆች ሁሉ አውራ፣ ከዚህ በላይ ደግሞ አብዝተው የሚተጉ የሚለውን ሊቀ ትጉሃን በእውነት እንደዚህ አይነት አሁን ያኔ ከተማው ውክ ባለ እሳት ላይ።
ይህ ሙሉጌታ YouTube channel ነው። በዚህ ቻናል ላይ አገራዊ የሆኑ ሃይማኖታዊም የሆኑ ድንቅ ድንቅ ፕሮግራሞችን ያገኙበታል። Subscribe ቢያደርጉት የሚያተርፉበት እንጂ የማይቆጩበት ድንቅ ቻናል ሙሉጌታ YouTube channel። እዚህ ላይ የሚተላለፉትን ፕሮግራሞች ከወደዷቸው like፣ share፣ subscribe በማድረግ እንዲሁም ለሰዎች share በማድረግ ያጋሩ። ሙሉጌታ
YouTube channel.